በመድረኩ የተገኙት የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳደርና የስራ ዕድል ፈጠራና ኢንተርፕራይዝ ቢሮ ኃላፊ ዶክተር አበባየሁ ታደሰ እንደገለጹት፣ በከተማ ልማታዊ ሴፍቲኔት ፕሮግራም በኢኮኖሚያዊና ማህበራዊ ኑሮ የተጎዱ የህብረተሰብ ክፍሎችን በመርዳት ከተረጅነት ወጥተው በምግብ ራሳቸውን እንዲችሉ ማድረግ ላይ ያለመ ሰው ተኮር ፕሮግራም ነው።
ዋናው ሰው ተኮር የሆነ ፕሮግራም ነው። ከዚህ አንጻር የፓርቲያችን ትልቁን ዓላማ ማስፈጸሚያ፣ እሳቤ ማስፈጸሚያ ፕሮግራም ነው ብሎ መውሰድ ያስፈልጋል።
የክልሉ ከተማና መሰረተ ልማት ቢሮ ኃላፊ አቶ ብርሃኑ ዘውዴ የሴፍቲኔት ፕሮግራሙ ዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ከተረጅነት ወደ ሀብት ማፍራት ለመቀየር ያለመ በመሆኑ ልዩ ትኩረት ተሰጥቶት እየተሰራ መሆኑን ተናግረዋል።
ፕሮጀክቱ ተረጂ የቀነሰ መሄድ አለበት። ተረጂን መቀነስ ነው አላማው። ምርታማ ሰው እንዲሆን ማድረጉ ላይ በደንብ accelerate ማድረግ ይኖርብናል። ፍጥነቱንና ብዛቱን፣ ሰው ቶሎ ከድህነት እንዲወጣ፣ በብዛት እንዲወጣ፣ ከተረጂነት እንዲወጣ የማድረጉን ስራ፣ ይህንን ከሌማት ትሩፋት ጋር በማስተሳሰር፣ ከስራ እድል ፈጠራ ጋር በደንብ በማቀናጀት መሄድ ያስፈልጋል።
በመድረኩ ላይ ተገኝተው አስተያየታቸውን የሰጡት በምክትል ርዕሰ መስተዳድር ማዕረግ የሶዶ ክላስተር አስተባባሪና የክልሉ ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ በበኩላቸው፣ ፕሮግራሙ እጅግ ዝቅተኛ በሆነ ኢኮኖሚ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ለመርዳት በመሆኑ ለተጠቃሚዎቹ ምቹ ሁኔታ ለመፍጠር የባለድርሻ አካላት ቁርጠኝነት ያስፈልጋል ብለዋል። የደቡብ ኢትዮጵያ ክልል የከተማ ልማታዊ ሴፍቲኔት ስራ ፕሮጀክት አስተባባሪ አቶ ገልገሎ ገዛኸኝ የከተማ ሴፍቲኔት ፕሮጀክት በዓለም ባንክ በሚደረግ የገንዘብ ድጋፍ ሲሆን፣ ዓላማውም በከተሞች በአነስተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ኑሮ ለማሻሻልና የምግብ ዋስትናን በዘላቂ ሁኔታ ማረጋገጥ ነው ብለዋል።
ዋናው target ኡ እንግዲህ በተለይም በከተሞች ያሉ አነስተኛ ኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን መደገፍ ነው። መደገፍ ብቻም ሳይሆን ደግፎ በዘላቂነት ህይወታቸውን ማሻሻል፣ በዘላቂነት የምግብ ዋስትና ስራውን ማረጋገጥ፣ ጤናማ ኑሮ መኖር እንዲችሉ ማስቻል ነውና በአጠቃላይ አንድ ተጠቃሚ ለ3 ዓመት ያክል በፕሮጀክቱ ቆይታ ጊዜ አለው። በዚህ ቆይታ ጊዜ የተለያዩ የአቅም ግንባታ ስልጠናዎች አሉ። እነኚህን ስልጠናዎች ወስደው መጨረሻ ላይ ድጎማ ገንዘብ፣ ወደ ስራ የሚሰማሩበት ገንዘብ ተሰጥቷቸው በአጠቃላይ በአመቱ በ3 አመት ቆይታቸው የቆጠቡትን ጨምሮ የሚሰሩትን business plan መሰረት ያደረገ ስራ ስምሪት አግኝተው ከፕሮጀክቱ ይወጣሉ ማለት ነው።
ከመድረኩ ተሳታፊዎች መካከል የሳውላ ከተማ ከንቲባ ዶክተር ንጉሴ መኮንንና የዲላ ከተማ ምክትል ከንቲባና ስራ ዕድል ፈጠራ ኢንተርፕራይዝ ጽህፈት ቤት ኃላፊ አቶ ታሪኩ በየነ በሴፍቲኔት ፕሮግራም ከተረጅነት ወደ ምርታማነት ለማደግ በሚደረገው ጥረት ልዩ ትኩረት የሚሻ መሆኑን ጠቁሞ፣ ፕሮግራሙ የባለድርሻ አካላት ቅንጅትና የአመራር ማዕቀፍ የሚጠይቅ መሆኑን አብራርተዋል።
ከሌላው የተሰጠንን በአግባቡ manage ማድረግ ካልቻል፣ መጠቀም ካልቻል፣ ከተረጂነት ወደ ምርታማነት ወይም ሰብአዊ ድጋፍ በራስ አቅም የሚለውን በምን አግባብ ተግባራዊ እናደርጋለን የሚል ስጋት ነው ያለብኝ። አመራሩ በጥብቅ ይህን ፕሮጀክት ሊመራው ይገባል ብዬ አስባለሁ።
እንደ አመራር ከራሳችንም ነባራዊ ሁኔታ አንጻር ከተረጅነት ወደ ምርታማነት የምንሸጋገር ከሆነ ይህን ፕሮጀክት በአመራር ፕሮጀክት ማዕቀፍ እያየነው ነበር ወይ? በዚህ መልኩ በደንብ realize አድርገን እየገመገምን ነበር ወይ የሚል ጥያቄ ይፈጥራል ማለት ነው።